ግቢ እያልሽኝ ያለሽው ትናንትና እኔ ቤት ነበረ ነው?
አዎ እኔ ቤት ነበር። በእያንዳንዳቸው
ማነሽ አንቺ? ና እቺ ማነች? ይሁን እንስሳ በትክክል ለይተን ማወቅ እንዲደክመኝ ይሆን የሚያስፈራ እንስሳ ነገር መስሎ የታየኝ ለዛ ነው።
የማውቀው ነገር የለም። የተሳሳተ ሰው እኮ ነው የምትጠይቁት። ምንድን ነው እሱ? ህጋዊ ቦታ ሰደኝና ህጋዊ ነው ነገር።
ይሄ ልጅ ከ2 ቀን በኋላ ሟች ነው። አንተ ያዳንከው ነው የሚመስልህ፣ ሟች ነው። በቃ ህይወቱን ያበላሸህበት። ከ2 ቀን በኋላ ጠብቅ፣ ይሞታል። ማትረቡ
እቤት ውስጥ ቁጭ ብላችሁ አንቺና ባለቤትሽ እያለ
እኔ ባለቤቴ ልጆች እያለን ቁጭ ብለን ወይ ምግብ እየበላን ወይ ቲቪ እያየን ድንገት አባብዬ ይመጣሉ። ለእኔ ግን ይታየኛል፣ ለእነሱ አይታያቸውም።
ስለ ልጆችሽ የምታስቢ ከሆነ ብቻ ተናገሪ። በጣም ብዙ እድሎችን ሰጥቼሻለሁ። አሁን ደግሞ በራስሽ ያመጣሽው ጣጣ ስለሆነ ምንም አይነት ነገር ከኔ እንዳትጠብቂ። መናገር ያለብሽን ብቻ ተናገሪ። እቀበለው ነበር። አንቺ ስነ ስርዓትሽን ያዥ። ለማስመሰል አትሞክሪ። አንቺ የጻፍሻቸው ነገሮች በሙሉ እኮ አውቃለሁ። እዚህ ስራ እንዴት እንደገባሽ ከዛች ጀምሮ የተፈጠሩትን ነገሮች በሙሉ ነው የምትነግሪኝ። እንዴት ነው ወደዚህ ስራ የገባሽ?
ሚስጥር ያወጣ ሰው መጀመሪያ ቃል ኪዳን አለ። ሚስጥር ያወጣ ሰው ወይ በራሱ ላይ ወይ በቤተሰቡ ላይ አደጋ እንደሚደርስ ኃላፊነት ይወስዳል። ቃል ኪዳን አለን። የደም ቃል ኪዳን ያለን።
ምን ማለት ነው? ሌቦች ስታይ ምናምን እኔ እና አንቺ ፍቅረኛሞች ነን። የምን ፍቅረኛ?
እንዴ
እኔ ደውዬ ጠራሁሽ። የኔ ዕጣ ፋንታ ምንድን ነው? እኔን አስራችሁ አስቀምጣችሁኝ ከ2 ቀን በኋላ ትገደላለህ፣ ትሞታለህ እየተባልኩ ነው። ለዚሁ ነው የፍትህ ብለህ እንትን ያደረግከኝ? ለዚሁ ነው አሳስረህ እንትን ያልከኝ? እኔንን ለመግደል ነው የመጣኸው? እሺ እኔ ምን ላድርግ? የእኔ ቀጣይ ዕጣ ፈንታዬ ምንድን ነው? በዚህ በኩል ልትሞት ነው እየተባልኩ ነው። በዛ በኩል ደግሞ የቤተሰቦቼ ሁኔታ አስጨንቆኛል። እሺ ምንድን ነው ማደርገው?
አርፈህ ተቀመጥ ብያለሁ።
የልጄ ገዳይ ነች።
ያዙት።
ማለት ነው። እኔ ምንድን ነው የሰው ወንጀል ወደ እኔ አታዙሩ። ምንድን ነው የሰው ያለ? ኧረ ወንድ ልጅ አምላክ፣ ኧረ ሰው ያለ።
አይኗ ምን አድርጋችኋት ነው አንተ ልጅ?
እኔ ምንም አላደረኩም። እኔ የማውቀው ነገር የለም። እኔን አትጠይቁ፣ የራሷን
በተፈጥሮ ማየት የተሳነሽ ነበርሽ ወይንስ? እናትሽ ወደ አታስጠጊ፣ ወደ መሬት ላይ አስቀምጪው። ስለዚህ እኔ ልትገድል የተዘጋጀ የነበርክ ሰው ነህ። ሰማኸኝ አይደል?
አንተ ሰውዬ ልቀቀኝ!
አንተ ማለት ሰማ
አባቴ ጋር ብታደርጉኝ ይሻለኛል። እሱ እኮ አልከብደውም። እሱ እንደፈለገ ያስታምመኛል። እሱ ጋር ብሆን ይሻለኛል። እዚህ እኮ ማንም ያየኝ የለም። የተዘጋ ቤት ውስጥ እኮ ምንም ማድረግ አልቻልኩም። ሙቻለሁ እኮ በቃ አለው እኮ አይባልም። አሁን ከሞት አይተናነስም ኑሮዬ።
ስለዚህ ልጅ ህይወትም ሆነ
ሊሆን ይችላል። እነሱ ግን ይገሉኛል። እኔ ለአንተ ምንም ብዬ እንደዚህ ምነግርህ ነገር የለኝም።
ማን ነው የሚገልህ?
የአንተ ምት ይሻለኛል።
ማን ነው የሚገልህ? ነግሬሃለሁ
እኮ ምን አስጨነቀ ስለ እኔ ስራ? እኔ ስራ
ለምንድን ነው የማይጨንቀኝ? ለምንድን ነው የማይጨንቀኝ? ለምንድን ነው የማይጨንቀኝ?
ልጄን እኮ ነው ያጣሁት። ልጄን ነው ያጣሁት። ልጄን አሳድገሽ እኔ አምኜ ጥዬብሽ ተዝረክርከሽ ልጄን የገደልሽው አንቺ ነሽ የገደልሽው። አንቺ ዝም በይ ዝም በይ። ይሄ ቅንብር ነው፣ ሴራ ነው። ተቀነባብራችሁ ነው።
ምኑ ነው ቅንብር? ምኑ ነው ቅንብር?
ለምንድን ነው ይዘሃት የመጣኸው? እኔ እኮ ሀዘን ላይ ነኝ ያለሁት እኮ ሀዘኔን እንኳን በቅጡ አልተወጣው። ምንድን ነው የምታደርገው? አዎ ምንድን ነው? ልጄን እኮ ነው ያጣሁት። ልጄን ነው ያጣሁት። ቆይ ዝም በይ አንቺ።
ሰማኛለህ? አንተ አካባቢው ላይ ጥለው የሄድከው ወጣት ደሙን ወስዳችሁ ደሙን በመውሰድ በምትወስዱበት ሰዓት ደግሞ አቅማቸው ስለሚዳከም የተወሰኑ 30% የተባሉ ነርሶች የቀሩት ደግሞ እነሱን treat ለማድረግ ብቻ የተፈለጉ ያ ሆስፒታል ደግሞ ምንም አይነት ሌላ ሕክምና እንደማይካሄድበት ውሸት ነው።
ምንድን ነው የምታወራው?
ልጄን አንድ ልጄን ያጣሁት አንድ ልጄን ነው ያጣሁት።
እንደዛ ነው የምታስበው?
ምን ታደርጋለች እሷ?
ተረጋግተህ ብታወራን የተመረጠ ነው።
ምኑን ነው ልጄን እኮ ነው ያጣሁት እኮ።
ተረጋግተህ እንድታወራኝ ነው የምፈልገው።
ድመት አይደለም የሞተው እኮ ውሻ አይደለም የሞተው፣ ልጄን የሞተው። ልጄን እኮ መድኃኒት ሰጥታ እኮ ነው የገደለችው።
ውሸት ነው።
እውነት ነው።
ታምኛለሽ እንዴ አንቺ? ቆይ ተይ አንቺ ይሄን ሰውዬ ታምኛለሽ እንዴ? ተይ እስኪ ቁጭ በይ አንቺ ተረጋጊ፣ እስኪ ቁጭ በይ አንቺ። ይሄን ሰውዬ ታምኛለሽ እንዴ? እባክህን እየበጠበጥክ ነው፣ ትዳሬን እየበተንክ ነው። ልጄ መሞቷ አንሶ ትዳር አንቺ ይሄን ትሰሚያለሽ እንዴ? ተረጋግተሽ ቁጭ በይ።
ሰላም ሰላም ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ አሁን በተባለው መሰረት ልጅቷ text አደርጋለታለች። ሰፈር ወይም ደግሞ አቅራቢያ አካባቢ እንደደረሰች ለሱ ተገቢ የሆነውን text ጽፋለታለች። እኛም ደግሞ በዛው መሰረት እየጠበቅን እንገኛለን። አሁን እዚህ ጋር የምንጠብቀው ምንድን ነው? ያሰብኩትም ነገር አለ። ያው የማቴዎስ ልጅ ያስቀመጠችው ወይም ደግሞ አስራ ያስቀመጠችው ኢየሩስ እንግዲህ ስትመጣ እዚህ ያስቀመጠችው ወይም እንዲጠብቅላት guard ብላ የቀጠረችው ወይም ደግሞ ከነሱ ጋር ራሱን ለማዳን ብሎ ከነሱ ጋር ተባብሮ እየሰራ የነበረው ልጅ ልክ ያንን ባደረጉት ወይም ደግሞ ልጅቷን ባሰሯት መንገድ እሱን አስሬ አስቀምጬ የምጠብቃቸው ይሆናል። ምን ይፈጠራል? ምን ይሆናል? በምን አይነት መንገድ ነገሮች ሊሄዱ ይችላሉ የሚለውን አብረን የምንከታተል ይሆናል። ውድ ቤተሰቦች ዛሬ ግን ጠቃሚና ቀኝ እጅ የተባለችዋን ሴት የምናገኝ ይሆናል። ይህን የምልበት የማቴዎስን ልጆች የምናገኝበት አንዷን አግኝተናል። አንደኛው ወንድ ልጅ ደግሞ የምናገኝበት ሁሉን ነገር ዛሬ የምንጨርስበት ማቴዎስንም ደስተኛ የምናደርግበት ሁኔታ እየተፈጠረ ነው ብዬ አስባለሁ። ውድ ቤተሰቦች ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe አድርጉ። ለብዙ እንዲደረስ ደግሞ share እያደረጋችሁ ተባበሩን። Subscribe ካደረጋችሁም በኋላ ደውል ምልክቷን ተጭናችሁ ሁልጊዜ አዳዲስ notification እንዲገባላችሁ ማድረግ ትችላላችሁ። ይህን የምልበት ምክንያት ደግሞ ቻናሉ ማደጉ ወይም ደግሞ ለብዙ መዳረሱ እኛ የምንሰራቸው ስራዎች ብዙ ሰዎችን የሚያስተምር ብዙ ወገኖቻችንን የሚደግፍ ስለሆነ በዛ መንገድ እንድተባበሩን እፈልጋለሁ። ውድ ቤተሰቦች እንግዲህ ክትትላችንን ወይም ደግሞ ወጥመዳችንን ዘርግተን እንጠብቃታለን። ኢየሩስ በምትመጣበት ሰዓት ቀጥታ እንግዲህ እሷን በቁጥጥራችን ስር በማዋል የሚፈጠሩትን ነገሮች ለእናንተ ማስተላለፍ ባለብን መንገድ የምናስተላልፍ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ እንግዲህ አብራችሁኝ እንድትሆኑ ከወዲሁ ጋብዛችኋለሁ። ከኔ ጋር ነው። ግቢ ማለት ታውቂዋለሽ።
ያለው ማነህ አንተ?
ግቢ።
እንዴ babe፣ ምንድን ነው? ለምንድን ነው ደውለህ የጠራኸኝ? ምንድን ነው? ማነህ አንተ?
Babe ነው ያልሽው?
Babe ምንድን ነው?
Babe ነው እያልሽ ያለሽው?
አዎ ፍቅረኛዬ ነው።
ምን እያወራሽ ነው ያለሽ?
እንዴ ሌቦች ናችሁ?
ያምሻል እንዴ?
እሺ እኛም እኔ እና እሱ ምንም እንዳታደርጉም። በቃ ይኸው ቦርሳዬን ፈትሽ ውሰድ። እንዴ ምንድን ነው babe? ለምንድን ነው ደውለህ የጠራኸኝ?
ከመጀመሩ ነው እንደዚህ አይነት baby ምናምን መጣሽው?
ሌቦችን ስታይ እየካድከኝ ነው።
ምን ማለት ነው ሌቦች ስታይ ምናምን? እኔ እና አንቺ ፍቅረኛሞች ነን?
አዎ ደውለህ ጠርተኸኝ።
የምን ፍቅረኛ?
እንዴ እነሱ ስላስፈራሩ ደንግጣ ነው
እኔ ደውዬ ጠራሁሽ? ያማታል እንዴ? እቺ
እንጂ። እሺ
ደውዬ ጠርቻታለሁ እኔ?
የምትፈልጉት ነገር ካለ ውሰዱ። እኔና እኔና እሱን ብቻ ምንም አታድርጉ።
ትሰሚኛለሽ አንቺ?
እንዴ ምንድን ነው የተፈጠረው?
የደነገጥሽው አስረሽ አስቀምጠሽ የወጣሽውን ሰው በሌላ ሰው ተቀይሮ ስላገኘሽው ነው።
ደብድበው
ልጅቷን ነበር ማግኘት የፈለግሽው?
የምታወራው ምንድን ነው የምታወራው? እኔ እና እሱ ተቀጣጥረን ነው እኔ የመጣሁት። አስፈራርተውክ ነው?
እባክሽ ፊልምሽን አትስሪ። ስለምታውቂው ነገር በሙሉ ንገሪያቸው። እኔ በማላውቀው ነገር በእናንተ ስራ እኔ እንደዚህ ተሰቃይቼ እግሬ እጄ በእግር ብረት ታስሮ እንደዚህ የምሰቃይበት ምንም አይነት ምክንያት የለም። በእናንተ ስራ እኔ እንደዚህ መሆንበት ነገር የለም።
ስለምን ፊልም ነው የምታወራው?
እኮ ስላለው ነገር በስነ ስርዓት ተነጋግራችሁ ያለውን ነገር ፍቱት። እኔ ምንም በማላውቀው ነገር እኔ የታመመ ሰው አለ ብላችሁኝ የታመመ ሰው ስጠብቅ ኖርኩኝ። በዛ ምክንያት እንደዚህ ሆኛለሁ።
ምንድን ነው የምታወራው? ዛሬ ሌላ ሰው ሆነህብኛል እንዴ!
ማነው እየዋሸኛል እዚህ ጋር? አንቺ ነሽ አንተ ነህ? ማነው እየዋሸኛለሁ?
ማነህ አንተ? ሲጀመር ማነህ አንተ? ማነህ?
አታውቂኝም?
አላውቅም፣ አላውቅም። እኔ የመጣሁት ፍቅረኛዬ ጋር ነው። አላውቅም።
እሺ እኔ
በጣም እኮ የሚገርም ነገር ነው። ሰው ቤት ገብቶ እንዴ! ኧረ በጣም የሚገርም ነገር ነው።
እኔን አታውቂኝም?
አላውቅም። ይቅርታ የኔ ወንድም አላውቅም።
እሺ እኔ ጋዜጠኛው አቤል ነኝ።
ማነው ጋዜጠኛው? ሰው ቤት መተህ ገብተህ ስለምንድን ነው የምታወራው? እኔ ጠዋት ደውሎ ጠራኝ ፍቅረኛዬ ጋር ከእሱ ጋር ጊዜ ላሳልፍ ነው የመጣሁት። ማነህ አንተ? ሲጀመር ሰው ቤት ገብተህ እኔ እንደዚህ ነኝ እኔ እንደዛ ነኝ። ማነህ አንተ ሲጀመር? ምን ትሰራለህ? እኔ አላውቅህም።
አታውቂኝም?
አላውቅህም።
ውድ ቤተሰቦቼ እንግዲህ ያው እሷ የምትለውን ነገር የእውነት ለማሳመን የምትሞክራቸው ነገሮች ብዙ ነገሮችን ባላይ ኖሮ እቀበለው ነበር። አንቺ ስነ ስርዓትሽን ያዥ።
ሌላ ሰው ሆንክ።
ለማስመሰል አትሞክሪ። አንቺ የጻፍሻቸውን ነገሮች በሙሉ እኮ አውቃለሁ። የላክሽለትን text፣ የተደዋወላችሁትን፣ የላከልሽን voice በሙሉ አውቃለሁ። ይሄን አዳምጫለሁ። ሰማሻ?
ደውሎ ጠርቶኝ ነው።
ደውሎ ጠርቷት ነኝ። ሲጀመር ሁሉ ነገር አጣርቼ ጨርሻለሁ።
እንግዲህ እኔ ፍቅረኛዬ ቤት የመጣሁት።
ምንም ነው የማይመስልሽ ነው?
አዎ ማለት አላቅህም። እኔ ሌባ መስለኸኝ ነበረ ቦርሳዬንም የሰጠሁህ። ማነህ? እኔ አላቅህም። ምንድን ነው ስለምንድን ነው የምታወራው? ስለምታወራው ነገር በሙሉ ማውቀው ነገር የለም።
ስለሚፈጠሩት ነገሮች በሙሉ አላቅም ብለሽ ለመካድ እየሞከርሽ ነው ያለሽው።
አላቅም።
በዚህ ወይ ቀጥለሽ ወይም ደግሞ በእንደዚህ ድርቅናሽ ማምጣት የምትችይው ነገር እንዳለ ነው የምታስቢው?
እኔ ምንም የደረቁት ነገር የለም። እኛ ቤት የመጣኸው አንተ ነህ። ሲጀመር ማነህ? እኔ አላቅም። ምንድን ነው ከኛ የምትፈልገው? ምንድን ነው የምትፈልገው ከኛ እንዴ? ምንድን ነው የሚያወራው?
ውድ ቤተሰቦቼ እንግዲህ ያው ውጭ ላይ ያሉት ከኛ ጋር ሆኖ የሚጠብቁ እንግዲህ ሲቪል የህግ አካላቶች አሉ። እነሱም የሚጠብቁት የእሷን መምጣት ነበር።
አዲስ የመዝረፊያ መንገዳችሁ ነው ይሄ። እኔ አላቅም ስለምትለው ነገር አላቅም።
ልንገርሽ አንድ ነገር፣ የማቴዎስን ልጅ ባስቀመጥሽበት መንገድ የራስሽን ሰው የራስሽን ቅጥረኛ እንደዚህ አድርገን ስለጠበቅንሽ።
ማን ነው ማቴዎስ? ማውቀው ነገር የለም።
ትሰሚኛለሽ? ሴት ልጅ ነሽ። ከዚህ የበለጠ ስነ ስርዓት ይዘሽ ብታወሪኝ ደስ ይለኛል። ምን ተማምነሽ ነው እንደዚህ እየሆንሽ ያለሽው?
እኔ ቤቴ መተክ እያወራኸኝ እንደሆነ ነው የማውቀው። ምንም የተማመንኩት ነገር የለም። እኛ ሰላማዊ ሰዎች ነን።
እዚህ ጋር የምታስመስያቸው ነገሮች ማዳመጥ አልፈልግም። የምትጠየቂውን ነገር ብቻ መልሽ። ሲጀመር ምን ተማምነሽ ነው በእንደዚህ አይነት ሁኔታ?
ምንድን ነው እንደ ወንጀለኛ እኮ አስረህ ነው ቁጭ ያደረከው። ምን ወንጀል ሰርቷል? ወንጀል አለበት ከሆነም በህግ አግባብ መጠየቅ ነው እንጂ እንደዚህ አንድን ሰላማዊ ሰው እንደዚህ አስሮ ማስቀመጥ ራሱ በህግ ያስጠይቃል እንዴ።
ፍቅረኛሽ ነው?
ያ የ3 ዓመት ፍቅረኛዬ ነው። ሰላማዊ መሆኑን ነው የማውቀው።
እስቲ የተዋወቃችሁበትን መንገድ ንገሪኝ።
እንደ አጋጣሚ ነው የተዋወቅነው። ማለት ለአንተ መዘርዘሩ አስፈላጊ ነው? ሲጀመር ያለ አናቅህም እኮ ቤታችን መተክ እንደዚህ መጠየቅ ራሱ መብቱ አለህ።
የተጠየቅሽውን ብቻ መልሽ።
ማነህ አንተ?
አንተ ልጅ ስለምንድን ነው እያወራችኝ ያለችው?
በጣም ነገር
ንገረኝ። ስለምንድን ነው እያወራች ያለችው?
እኔም ግራ ገብቶኛል።
ምንድን ነው ግራ የሚገባ? ምኑ ነው ግራ የገባ?
ቀጥቅጣችሁ አስፈራርታችሁታል ማለት ነው።
አንቺ ልጅ ስነ ስርዓት ያዥ። አባቴ ሙት በስነ ስርዓት እያወራሽ ነው። ስነ ስርዓት ነሽ።
ማነህ አንተ?
ሴት ባትሆኚ እንዴት እንደማወራሽ ነው ነበር የማውቀው።
ሲጀመር ስርዓት ያዥ የምትለው ጉድ እኮ ነው። ምንድን ነው የተፈጠረው? እስቲ አስረዱኝ። እኔ የማውቀው ነገር የለም እንዴ።
እንዴ እነዚህ ሰዎች ሊያሳብ አንተ ልጅ ለምንድን ነው የተፈጠረው ነገር የማትናገረው?
እያየህ አይደል እንዴ? እኔ ምንድን ነው የምነግርህ?
እኮ ፍቅረኛዬ ነው እያለችኝ ያለችው። አንተ ደግሞ አለቃዬ ነች አላልከኝም?
አለቃዬ ነች። አዎ።
እኮ ምንም እንደምትሰራ ንገራት። በል ቅድም ለእኔ ስትነግረኝ የነበረውን ነገር በሙሉ አውራ።
እንዴ አንተ ቅድም ንገረኝ ያልከው እንደዚህ በፊት ለፊታቸው ልታፋጠኝ ነው እንዴ?
አንቺ ልጅ ሰሚኛለሽ? ቤትሽ ነው አይደለ?
የሚገርም ነገር ነው።
ቤትሽ ነው።
ያው እሱ ደውሎ ጠርቶኝ ነው። ያው ፍቅረኛዬ ስለሆነ የእሱ ቤት የኔ ቤት ማለት ነው። ምንድን
ውድ ቤተሰቦች እንግዲህ ያው እሷም ከምታወራቸው ነገሮች መሀል ለራሷም ያልገባት እንደሆነ የምታውቁት ቤታችን ወይም ደግሞ የኔና የእሱ ቤት እያለች እሱ ደግሞ ሙሉ ለሙሉ እንግዲህ ተቀጣሪ እንደሆነ የእሷ ቤት እንደሆነ የሰማነው ነገር ነው። አሁን መልሳ ግን አንዴ የእሱ ቤት፣ አንዴ የኛ ቤት፣ አንዴ ቤታችን መተህ ለምንድን ነው ይሄን ነገር አንቺ ቤቴ እያልሽ የምታወሪበት ቤት ውስጥ ሰው የሚታገትበት፣ ሰው የሚጎሳቆልበት፣ የሰውን ህይወት የምታበላሹበት ቤት ነው። ለምን
የምታወራ እየገባኝ አይደለም።
የምትሰሪያቸውን ስራዎች አስተካኪ ልንገርሽ። አንቺ ልጅ በስነ ስርዓት እያወራሁሽ ነው። እኔ ላይ እንድትሞላቀቂ ሳይሆን የምፈልገውን መልስ እንድትመልሽልኝ ብቻ ነው የምፈልገው።
እስቲ ምን አድርጎ ነው ንገረኝ። እስቲ ምን አደረገ? ምንድን ነው የፈጠረው?
እስቲ እሺ ምን አደረገ ንገረኝ። ምንድን ነው የፈጠረብህ? እሱ እንግዲህ አስረኸው ነው አይደል አስቀምጠው ያገኘሁት። ምን አድርጎክ ነው ንገረኝ እስኪ ምንድን ነው ያደረገ? በጣም የሚገርም ነገር ነው። እኔ እንደዚህ አይነት ነገር አጋጥሞኝ አያውቅም በህይወቴ።
ውድ ቤተሰቦች እንግዲህ ከወዲሁ ይቅርታ እጠይቃለሁ። ምክንያቱም በጣም ትዕግስቴን እየተፈታተነችኝ ነው ያለችው። ስለዚህ ምን አይነት ወንጀለኛ እንደሆነች እያወቅኩኝ በእነዚህ አይነት መልኩ ስታወራ እሷ መፍቀዱ ለእኔም ትዕግስቴን የሚያሳጣኝ ነገር ነው። ግን ደግሞ ስለ እሷ ብዙ ሳጣራ የነበርኩት ነገር ስለነበረ ከእሷ ጋር ብዙም እዚህ ጋር ተቀምጦ ማውራት ያለብን መስሎ አይታየኝም። ምክንያቱም ስለ እሷ በምናጣራበት ሰዓት እሱ በነገረን መሰረት በተወሰነች ሰዓት መሀል ያጣራናቸው የተካሄደበት ቦታ አለ እና ልጆቿን እንግዲህ ለሞግዚት ሰጥታ እንደምትንቀሳቀስ፣ ሁለት ህፃናት ልጆች እንዳሏት፣ ባለቤቷም እንግዲህ ሱቅ ውስጥ እንደሚሰራ በሙሉ አጣርቻለሁ።
አንተ ሰውዬ ምንድን ነው ዓላማው?
አሁን እዚህ ጋር ልጁን ፍቅረኛ እያለች ስታወራ ሌላ ግንኙነት ያላቸው አይነት ስሚኝ፣
የምታወራው? እንዴ? ስለምን ትዳር ነው የምታወራው? አላማክ ምንድን ነው? ወይ ውጣልኝ ከቤታችን። እኔ እኮ መጀመሪያ መሳሪያ ሳይ እዚህ ጋር አንተን ሳይ እንዴ ሌቦች መስላችሁኝ ነበር። ስለምን ትዳር ነው የምታወራው?
ኢየሩስ፣ በእናንተ አማርኛ ካወራውሽ ከገባሽ መቼም ልጅሽን ወይም ደግሞ እንግዲህ
በጣም የሚገርም ነገር ነው። እኔ ልጅም ሆነ ትዳር የለኝም፣ ፍቅረኛዬ ነው እያልኩክ ነው።
ማውቀውን ነገር ልንገርሽ፣ እውነታውን ማለት ነው። እዚህ ድረስ እስክትመጪ ወይም ካለሽበት ቦታ ይዤሽ መምጣት እየቻልኩኝ እዚህ ድረስ እስክትመጪ የጠበኩሽ ለምንድን ነው ታውቂያለሽ? በገዛ እጅሽ ወጥመዴ ላይ ገብተሽ
ቤት ነው የመጣሁት። ይቅርታ የኔ ወንድም፣ ወይ ውጣልን ካልሆነ ማነህ አንተ? ሲጀመር ማነህ አንተ? ይሄ ሁሉ እኮ አይገባም ነበር።
ኢየሩስ አስጨርሽኝ። ኢየሩስ አስጨርሽኝ። አሁን አንቺ በእኛ ቁጥጥር ስር እንዳለሽ ከታወቀ ልጅሽና ባለቤትሽ እንደ ወትሮ እንደተለመደው እንቅስቃሴያቸውን የሚቀጥሉ ይመስልሻል?
እኔ ትዳርም ሆነ ልጅ የለኝም። ፍቅረኛዬ ጋር ነው የመጣሁት። ፍቅረኛዬ እሱ ነው እያልኩክ ነው።
ውድ ቤተሰቦች እንግዲህ ያው በተባለው መሰረት ልጆቻቸውም ላይም ባለቤቷ ላይም እስካሁን ሲደረግ የነበረው ጥበቃ ሙሉ ለሙሉ ይነሳ። የፈለጉትን ነገር ማድረግ እንደሚችሉ ፍቃዱን እሰጥ። እኔ በቃ የእኔ ሰው አንድም ባለቤትሽም ልጆችሽም ጋር ይሄንን ሳደርግ የነበረው ለምንድን ነበር ታውቂያለሽ? እኔ ጋር ስትመጪ ወይም ደግሞ እኔ ከያዝኩሽ ሰዓት ጀምሮ አንቺ የምትሰሪላቸው ሰዎች በቤተሰቦችሽ ወይ በምን መጥተው እንደሚያጠቁሽ ስለማቅ ህፃናቶች የማያውቅ ሰው እንዲጎዳ ስላልፈለግኩኝ ባለቤትሽንም ልጅሽንም ከለላ እያደረኩላቸው ነበር። የሰማሽ ነው።
ስለምን እንደምታወራ አላውቅም። የኔ ወንድም ይቅርታ።
ስለዚህ የኔን ከለላ ካነሳው ሰዓት ጀምሮ ግን ስለሚፈጠረው ነገር ምን እንደሚፈጠርም ስለምታውቂ
ከለላ ነው የምታወራው እንዴ?
ስለዚህ አሁን አንቺ ምንም ስለ ልጆችሽም ሆነ ስለ ባለቤትሽ ስለሚፈጠረው ነገር አይመለከተኝም እያልሽ ነው። Still እንግዲህ በዓለም ልጅም የለኝም እያልሽ ነው። ውድ ቤተሰቦች እንግዲህ እኔ ከዚህ በላይ ብዙም ካሜራ መቅረጽም ተገቢ ነው ብዬ አላምንም። ስለ ልጆቿም ሆነ ስለ ባለቤቷ ከዚህን ሰዓት ምንም የሚመለከተኝ ነገር የለም። እናንተ ብቻ ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ። ውድ ቤተሰቦች በጣም አመሰግናለሁ። ተነሳንተ ልቀቂኝ።
ቆይ አንዴ፣ ቆይ ቆይ።
ምንድን ነው?
አንዴ ልጆች ምንም እንዳታደርጋቸው፣ ምን እንዳደርግ በእናትህ።
አትንኪኝ። እኔ ምንድን ነው? ምን እንዳደርግ ነው የምፈልገው ማለት?
እሺ የምትፈልገውን ሁሉ እነግርሃለሁ። እባክህ ልጆቼን ግን ምንም
አትንኪኝ። ልጅም የለኝም ባለቤትም የለኝም ብለሽኛል አይደል?
እሺ የምትፈልገው?
ከየት የመጡ ልጆችሽ ናቸው?
ይሄ ሚስጥር ካወጣው እንደሚገሉኝ ታውቃለህ። እኔ ላይ እንኳን ያ ነገር
ይሄ ሁላ አስለምንሽ ለምንድን ነው ታዲያ የማትናገሪው?
ይገሉናል።
ቁጭ በይ እሺ በቃ። አሁን አንቺ እዚህ ስራ እንዴት እንደገባሽ ከዛች ጀምሮ የተፈጠሩትን ነገሮች በሙሉ ነው የምትነግሪኝ። እንዴት ነው ወደዚህ ስራ የገባሽ?
ያው የኔ ስራ በሰው ነው የገባሁት። የኔ ስራ ምንድን ነው? እንደዚህ የሚመጡ ልጆችን መንከባከብ፣ እንደ እናት ነው መንከባከባቸው። እኔም ልጆች ስላለኝ እነሱ ላይ አልጨክንም። ግን እባክህ ምን ዋስትና አለኝ?
መጠየቅሽን ብቻ መልሽልኝ።
ምን ዋስትና አለኝ? ይሄን
ምንም አይነት ዋስትና የለሽም። ስለ ልጆችሽ የምታስቢ ከሆነ ብቻ ተናገሪ። በጣም ብዙ እድሎችን ሰጥቼሻለሁ። አሁን ደግሞ በራስሽ ያመጣሽው ጣጣ ስለሆነ ምንም አይነት ነገር ከኔ እንዳትጠብቂ። መናገር ያለብሽን ብቻ ተናገሪ። ካልፈለግሽ ተነስቼ ልውጣ።
አትውጣ። ቆይ እንድነግርህ የምፈልገው ነገር ሁሉ እነግርሃለሁ በቃ ወደዚህ ስራ የገባሁት ያው አባብዬ ጋር በአንድ ወቅት ተቸግሬ ሄጄ ነው።
እኮ ንገሪኝ።
አባብዬ እድሜ ይስጣቸው። አባብዬ ጋር ቤተሰቦቼ ይሄዱ ነበረ። ከዛ ለአባብዬ ቤተሰቦቼ ሊድሩኝ አስበው አባብዬ አልፈለገኝም ነበርና ስለዚህ አገልጋዩ ባሪያው አደረገኝ። ከዛ በኋላ አባብዬ የሚሉትን ነገር ሁሉ ስፈጽም ሳደርግ ነው የኖርኩት። እንደዚህ ልጆች ታግተው ሲመጡ ለአባብዬ እታዘዛለሁ። ልጆቹንም እንደ እናት ነው የምንከባከባቸው። ሌላ ነግርክ ነገር አለ? ልጆቼን ግን
የአንቺ ህይወት እቺው ነች?
አይደለም። ያው
ንገሪኝ፣ መናገር ያለብሽን ነገር በሙሉ ንገሪኝ።
አባብዬ የሚሉኝን ነገር ሁሉ አደርጋለሁ።
ለምሳሌ ምንድን ነው መሰለኝ?
ያው ወላጆች ልጆቻቸውን አምጥተው ለአባብዬ ይሰጣሉ። ያው ሴቶች ከሆኑ ለእኔ ነው የሚሰጡኝ። አባብዬ በእርግጥ የሚያዙት ነገር አለ። ሴቶች ከሆኑ ብዙ ጊዜ ለትዳር ነው የምናዘጋጃቸው። ወንዶቹ ለተለያየ ስራ፣ አንዳንዴ ደግሞ ለአባብዬ የደም sacrifice ይደረጋሉ ወንዶቹ።
ታዲያ ይቺ ልጅ ለምን አይነ ስውር እንድትሆን አደረጋችኋት።
አረ ስትመጣ ከዚህ የባሰ ታማሚ ነበረች። እንደ እናት ነው የተንከባከብኳት። ምን ሆነች አሁን? እንደውም እኮ ደህና ናት። እንደውም ትንሽ ተንከባክቢያት አባብዬ ፍቃደኛ ከሆኑ ለሚስትነት ላቀርባት ነው ማስበው።
ገና ከ7 ዓመት በኋላ ሲመጣ ነው የሚያገባት ከሞተበት ሲድን።
አባብዬማ አይሞቱ። እሳቸው ለሁሉ ነገር መፍትሄ ያላቸው፣ አባብዬ አይሞቱም።
ታዲያ ራሳቸውን ሰውረው ነው?
ያው እድሜ ላንተ በታተንከን እንጂ አሁን በእያንዳንዳችን ቤት ይመጣሉ። ማታ ማታ አሁን ለምሳሌ ማታ እኔ ቤት ነበሩ። አባብዬ አይሞቱም። እሳቸው ለሁሉ ነገር መፍትሄ ያላቸው አባታችን።
እና አሁን እያልሽኝ ያለሽው ትናንትና እኔ ቤት ነበረ ነው?
አዎ እኔ ቤት ነበሩ። በእያንዳንዳችን ቤት ይመጣሉ። አባብዬ እድሜና ጤና ይስጣቸው።
እነማን ናችሁ እናንተ?
የአባብዬ አገልጋዮች ነን እኛ ልጆቹ ነን።
በየቤት ቤታችሁ መምጣት የጀመሩት ከመጀመሩ ነው?
አንተ እድሜ ላንተ ከበታተንከን በኋላ ብዙ ነገራችንን ያሳጣህን፣ ሚዘንብልንን ወርቅ፣ ሚዘንብልንን ሀብት፣ ሁሉ ነገራችንን ያሳጣህን።
ስለዚህ አሁን የምታገኙት ነገር በሙሉ እንዳጣችሁ ገብቶሻል ማለት ነው።
እድሜ ላንተ፣ ለአንተና ለግብረ አበሮች።
አሁንም አልበረደልሽም አይደል?
አባብዬ ነክተህ ሊበርድልኝ ነበር እንዴ? ሁሉ ነገራችንን እኮ ነው ያሳጣህን። ስራችንን፣ ሀብታችንን፣ ዝናችንን፣ አባታችንንም አጉላላኸው።
አንቺ እንኳን እኮ እንደዚህ እያልሽ የምትጠሪውን ነገር ምን እንደሆነ የማታምኚበት ነው። ሲቀጥልም ደግሞ ለራስሽ ለህይወትሽ የምትዘጊውን ሰው ነው ምን ምን እያልሽ የምትጠሪው አይደል? አይደለም? የእውነት አንቺ በምታስቢው ልክ ከሆነ ቀረቤታችሁ፣ በምታስቢው ልክ ከሆነ መዋደዳችሁ፣ ለምንድን ነው ለህይወትሽ የምትሰጊው?
ያው ሚስጥር ያወጣ ሰው መጀመሪያ ቃል ኪዳን አለን። ሚስጥር ያወጣ ሰው ወይ በራሱ ላይ ወይ በቤተሰቡ ላይ አደጋ እንደሚደርስ ኃላፊነት ይወስዳል። ቃል ኪዳን አለን። የደም ቃል ኪዳን ያለን።
ስለዚህ በዛ መንገድ ነው ነገሮችን ተቀብለሽ ያለሽ ነው።
አዎ።
ባለቤትሽ ስለዚህ ነገር ያውቃል?
አያውቅም። ባሌና ልጆቼ ከዚህ ነገር ውጪ ናቸው። ሚስጥር ካባከንኩ ግን የጥቃቱ ሰለባ እንደሚሆኑ
ማታ ቤቴ ነበር ብለሽኛል። ስለዚህ ባለቤትሽ የማያውቅ ከሆነ እንዴት ቤትሽ ሊሆን ይችላል?
ባለቤቴ ሱቅ ያመሻል። ክረምት ስለሆነ ደግሞ ልጆቼ አያቶቻቸው ጋር ናቸው። ለዚህ ደግሞ መላ ይታጣል ብለህ ነው።
ልጆችሽ አንቺ ጋር ነው ያሉት። ለምን እሱን መዋሸት እንደምትፈልጊ አላውቅም። ተረዳሽኝ? እስካሁን ድረስ ብዙ እየደባበቅሽ ያለሽው ነገር እንዳለ ግልጽ ነው። ተረዳሽኝ?
ችግር የለም። ቤቴ ትልቅ ነው። አንዱ ክፍል ማስቀመጥ እችላለሁ። ለእሱ ደግሞ አያሳስብም።
ስለዚህ ገና ብዙ ብጠይቅሽ በጣም ብዙ መናገር የምትፈልጊያቸው ነገሮች አሉ ማለት ነው አይደል?
እንግዲህ እነግርሃለሁ። መናገር እንድነግርህ የምትፈልገው ነገር እነግርሃለሁ።
እሺ፣ የምትሰሩት ስራ፣ የምታደርጊው ነገር ሁሉ ትክክል ነው ብለሽ ነው የምታስቢው?
በነገራችን ላይ ይሄ ልጅ ከ2 ቀን በኋላ ሟች ነው። አንተ ያዳንከው ነው የሚመስልህ፣ ሟች ነው። በቃ ህይወቱን ያበላሸህበት። ከ2 ቀን በኋላ ጠብቅ፣ ይሞታል። ማትረቡ።
በዚህ confidence የምታወሪው ማንም ብለሽ ስለምታስቢ ነው?
ሰው ነኛ ሰው።
2 ቀን አልሽ አይደለ? ሳምንት ከእሱ ጋር እንድትቀመጭ ያደርግሻለሁ።
ያጠፉታል አባብዬ።
ውድ ቤተሰቦች፣ ያው የምታወራው ነገር ለመስማትም የሚቀፍ ነው። ብዙም ደስ የማይሉ ነገሮችን ነው የምታወራው። ግን ያው ግድ ከእሷ ጋር ቁጭ ብሎ ማውራት ስለሚያስገድደን ማዳመጥም ስለሚኖርብን የምትለውን ነገር መቀበል ይኖርብናል። ማዳመጥም እንደዛው እና ለአንዴና ለመጨረሻም መናገር የምትፈልጋቸውን ነገሮች እንድትናገር ጠይቃታለሁ። በራሴ ግን መጠየቅ የምፈልጋቸው ነገሮች ስላሉ እነሱን በራሴ ጠይቃለሁ። እሷ ግን እኔ ሳልጠይቃት እኔ የማውቃቸውን ነገሮች ሳላመጣ በራሷ መናገር ያለባት ነገር ካለ እንድትናገር እድሉን እሰጣታለሁ። ይኸውልሽ መቼም እየተናገርኩ ያለሁት ለአንቺም ይሰማሻል።
ትክክል።
ስለዚህ ለአንዴና ለመጨረሻ እኔ ምንም አይነት ሀሳብ ሳላመጣ እስካሁን እንግዲህ በሰው በሰው እያስፈራራሁሽ እንድትናገር ያደርግሻል። አሁንም ሌላ ማስፈራሪያም ሆነ እኔ የማውቃቸው ነገሮች ሳላነሳ ራስሽ አንድ ባንድ እንድትነግሪኝ እፈልጋለሁ። በራስሽ መናገር የምትፈልጊው ነገር ካለ እድሉን እየሰጠሁሽ ነው።
በነገራችን ላይ ሊያገኙ ይፈልጋሉ። አንተን አባብዬ ሊያገኙ ይፈልጋሉ። አንተ እነሱ ያሉበት ቦታ መሄድ አይጠበቅብህም። ይመጣሉ። ድንገት ነው የሚመጡብህ። ሊያገኙ ይፈልጋሉ።
ወይ የኔ ዕጣ ፋንታ ምንድን ነው? እኔን አስራችሁ አስቀምጣችሁኝ ከ2 ቀን በኋላ ትገደላለህ፣ ትሞታለህ እየተባልኩ ነው። ለዚሁ ነው የፍትህ ብለህ እንትን ያደረግከኝ? ለዚሁ ነው አሳስረህ እንትን ያልከኝ? እኔንን ለመግደል ነው የመጣኸው? እሺ እኔ ምን ላድርግ? የእኔ ቀጣይ ዕጣ ፈንታዬ ምንድን ነው? በዚህ በኩል ልትሞት ነው እየተባልኩ ነው። በዛ በኩል ደግሞ የቤተሰቦቼ ሁኔታ አስጨንቆኛል። እሺ ምንድን ነው ማደርገው? እኔ እንጀራ ፈላጊ ነኝ። እንጀራ ፈልጌ መጥቼ ይኸው እንደዚሁ ነው ያደረጋችሁኝ። በ2 ቀን ውስጥ ደግሞ ትሞታለህ እየተባልኩ ነው።
እንደምትሞት ነው የምታስበው?
አዎ።
እኔ አንድ ነገር ልንገርህ፣ በተደጋጋሚ ልክ እንዳንተው መርዝም ተዘጋጅቶልኝ ብዙ ነገሮችን ሆኛለሁ እና ከስንት ነገርም እግዚአብሔር አስመልጦኛል እና ዛሬም የደረስኩት በእግዚአብሔር ኃይል ነው። ስለዚህ አንተ የምትፈራው ነገር ከምንም አያስጥልም።
ትቀልዳለህ እንዴ? አንተ ቤተሰብ መጠጊያ መጠለያ አለ፣ ሁሉ ነገር አለ፣ ስራ፣ ህይወት፣ ጓደኞች አሉ። እኔ ምን አለኝ? ካለኝ ከመጠለያ ከመጠጊያ እኮ አወጣኸኝ፣ ሜዳ ጣልከኝ እኮ። ከዚህ በኋላ ደግሞ እግዚአብሔር አለህ ትለኛለህ እንዴ? ሜዳ ከወደቅኩ በኋላ ለመሞት ሰዓትና ቀን እየቆጠርኩ።
ገና እሱ ጋር ይመጣሉ። መልዕክቱን እኮ ነገርኩት። አባብዬ ያገኙሃል።
እያስፈራራሽኝ ነው?
ኧረ እያስፈራራሁህ አይደለም፣ የአባብዬን ስራ እየነገርኩ ነው።
ምን ሊገለኝ ነው የሚመጣው?
ያገኙሃል። እራሳቸው ነው ደግሞ የሚያገኙክ።
እንደዛ ከሆነ በባለፈው ስንገናኝ ላገኘው በገባሁበት ሰዓት ባልታወቀ መንገድ ለምን አመለጠ? ሊያገኝ የሚፈልግ ከሆነ ለምን ይሸሸኛል? ለምን ያመልጠኛል?
አባብዬ የራሳቸው ጊዜና ወቅት አላቸው። ራሳቸው ነው እንጂ ሰው የሚያገኙት፣ የሚፈልጉትን ሰው ራሳቸው ናቸው የሚያገኙት።
አይተሽው ታውቂያለሽ?
ባለፈው ያየኸው በእሳቸው መንፈስ ውስጥ ሆኖ አካል ነው። እሳቸው ገና አልመጡም።
ለዚህ ነው ሰው ይሁን እንስሳ በትክክል ለይተን ማወቅ እንዲደክመን የሆነው። የሚያስፈራ እንስሳ ነገር መስሎ የታየኝ ለዛ ነው።
አባብዬ ገና ከ7 ዓመት በኋላ ነው ገና የሚመጡት። እሱን ታውቃለህ። ግን አልገባህም፣ ነገሩ አልገባህም ማለት ነው። የማይደፈር ነገር ነው የደፈርከው። አልገባህም። በማይገባክ ነገር ነው ሲጀመር ገብተህ እየተርመጠመጥክም ያለኸው። ስራ ፈታሃል። በቃ በአጠቃላይ ስነግር ስራ ፈታሃል።
ስነ ስርዓትሽን ያዥ። ስነ ስርዓትሽን ይዘሽ አውሪ። ቅድም ደጋግሜ ነግሬሻለሁ። ሴት መሆንሽ ጠቅሞሻል። በምን አይነት መንገድ ላወራሽ እንደምችል እንደነበር እኔ አውቀዋለሁ። ስለዛ ማይሆን ነገር ትዕግስቴን ተፈታትነሽ ማይሆን ነገር እንዳደርግም ለዛ ነገር አትጋብዥኝ። እምቢ ካልሽ ግን
እንግዲህ እየነገርኩ ነው የአባብዬን ኃይለኝነት
መናገር የምትፈልጊውን ነገር በሙሉ እንድትናገሪ እኮ እድሉን እየሰጠሁሽ ነው። ማስፈራሪያሽንም የተላክሽበት ነገር ካለ ማድረግ የምትፈልጊው መሞከር የምትፈልጊው ነገር ካለ እድሉን እየሰጠሁሽ ነው።
እንግዲህ ንገረው የተባልኩትን መልእክት ነግሬሃለሁ። ሲደርስብህ ያኔ ታየዋለህ።
መች ነው የሚደርስብኝ?
አባብዬ ራሳቸው ያገኙሃል። ነገርኩ፣ መልእክትህን እኮ ነገርኩ። አንተ አልገባህም። የእሳቸው ግዝፈት ኃይላቸው ምን ሊያደርጉ እንደሚችሉ አልገባህም። አንተ አላወካቸውም። ለዛ ነው የምትርመጠመጠው በማያገባ ነገር ውስጥ ገብተክ። እንኳን አንተን ተራ ሰው ይቅርና እሳቸው ስንት ስንት ነገር ማድረግ የሚችሉ ናቸው።
አሁን ግን አንቺን እስቲ ከምትታሰሪበት ከህግ አካል እጅ ማስወጣት ይችሉ እንደሆን አብሬሽ ሆኜ የማየው ነው የሚሆነው። እስቲ እሱ መጥቶ ካስወጣሽ ካዳነሽ እናያለን።
እየነገርኩ አልገባህም ያልኩ ለዚህ እኮ ነው። ሁሉ በእጃቸው ሁሉ በደጃቸው ነው። ማድረግ የሚሳናቸው ነገር የለም እያልኩ ነው። አንተ ግን አልገባህም። ለዛ ነው ማትረባ ሰው ነህ ያልኩህ።
ውድ ቤተሰቦቼ እንግዲህ ያው ትዕግስቴን ያው እግዚአብሔር ትዕግስቱንም እንዲሰጠኝ ብቻ ግን ምንድን ነው የሚያሳዝነው የዚች ልጅ ህይወት በእሷ ምክንያት በእሷ ሰበብ ልጆቿ ላይ ስለሚፈጠረው ነገር ነው በጣም ማዝነው። ይህንን የምምለው ባለቤቷ እንግዲህ እንደዚህ አይነት ባዕድ አምልኮ ላይ እንዳለች፣ ምን አይነት ስራ እንደምትሰራ፣ ምን እንደምታደርግ የሚያውቅ አይመስለኝም። ይሄ ማለት እንግዲህ ያው ግድም ስለሆነ አካባቢዋም ላይ እኔ ያልኩሽ ያለሁት እስቲ አንቺ የምትይው ሰው የእውነት ከሚታሰበው ነገር ሊያድንሽ የሚችል ከሆነ ከዚህ ጀምሮ እናያለን። ውድ ቤተሰቦች በጣም ይቅርታ አድርጉልኝ፣ ግን ቤተሰቦቿም ባለቤቷም እንዲያውቅ ማድረጌ ስለሚኖርብኝ መታወቅ ባለበት መንገድ ይሄን ቪዲዮ post አድርገዋለሁ። ይሄን ቪዲዮ በም post በት ሰዓት እንግዲህ መቼም ባለቤትሽ ድምፅሽን ሰምቶ መለየት የማይችልበት ሁኔታም ከሆነ በአካል ሄጄ ልነግረው እገደዳለሁ። ከዛም በኋላ አንቺን ሰው ብሎ ከአንቺ ጋር መኖር እንደሚችል፣ አንቺም ከአሁን በኋላ ሰው ጋር ተቀላቅለሽ መኖር እንደምትችይ፣ ይሄ ምኔ ምኔ ብለሽ የምትጠሪው ሰውዬ ደግሞ የእውነት እስቲ ከምትገቢበት ጣጣ ውስጥ ሊያድንሽ እንደሚችል አብረን እንከታተል። አንተ ደግሞ እሞታለሁ ብለህ የምትፈራውን ነገር ትሰማኛለህ?
ማሟች ነኝ። ከዚህ በኋላ ምንም አይነት ነገር አማራጭ እንዳለኝ አትሸንግልኝ።
አንተ አሁን ምን ትጠቀማለህ? የኔ ትዳር አፍርሰህ ልጆቼን አሳጥተህ ምን ትጠቀማለህ? እስቲ ንገረኝ።
ከአንቺ ጋር ብዙ ማውራት አልፈልግም። ሲጀመር ከኔ ጋር ለማውራት መጀመሪያ ስነ ስርዓት ሊኖርሽ ይገባል።
ማወቅ የምትፈልገውን ነገር ሁሉ እኮ ነገርኩህ እንዴ።
እኔ ማወቅ የምፈልጋቸውን መንገድ አንቺም ብትናገሪም ባትናገሪም ማወቅ አይቀርም። ግን እኔ አንድ የመጨረሻ ጥያቄ አለኝ። የት ነው የምትገናኙት? አሁን እንግዲህ ዛሬ እኔ ጋር፣ ትላንት እኔ ጋር ነበር ብለሻል። በየቤታችሁ የሚመጣ ከሆነ ቀጣይ ቤት ማን ጋር ነው የሚሄደው?
ድንገት ነው የሚመጣው። ድንገት ነው በየቤታችን ማታ ማታ የሚመጣው።
እኮ ማን ማን ናችሁ? እሺ ማን ማን ናችሁ?
ብዙ ነን። እሳቸው ቤት ያደግን ብዙ ነን።
ስለዚህ ሁሉ
ብዙ ነን። ከሁላችን አንዳችን ቤት ነው የሚመጣው።
የሚቀርባችሁ ሰው የለም? ምንም የሚያሳውቃችሁ ነገር የለም? በፈለገበት የሚያሳውቅሽ ነገርማ ይኖርሻል። እንዴት ባለቤትሽ ሳያውቅ ቤተሰቦችሽ ሳያውቁ በፈለገበት ሰዓት አጋጣሚ እንዴት ሊመጣ ይችላል? ንገሪኝ፣ ንገሪኝ።
ስለ አባብዬ ምንም አልገባህም ማለት ነው። እሱ እኮ ሁሉን ነገር ነው የሚያውቀው። ባለቤቴ በማይኖርበት ሰዓት ልጆቼ ወይ እየተጫወቱ ከሆነ እኔ ብቻዬን ስሆን ይመጣል። አንተ ስለ አባብዬ ምንም አልገባህም ማለት ነው። አንዳንዴ ሳሎን ቁጭ ብለን ልጆቼ፣ እኔ ባለቤቴ ቁጭ ብለን አንዳንዴ ድንገት አባብዬ ይመጣሉ። ልጆቼና ባለቤቴ ግን አያያቸውም። ለእኔ ግን ይታየኛል።
ማለት
አባብዬ ሁሉን ነገር ነው የሚያውቀው። አልገባህም ያልኩህ እኮ ለዚህ ነው።
እቤት ውስጥ ቁጭ ብላችሁ አንቺና ባለቤትሽ እያለ
እኔ ባለቤቴ ልጆቼ እያለን ቁጭ ብለን ወይ ምግብ እየበላን ወይ ቲቪ እያየን ድንገት አባብዬ ይመጣሉ። ለእኔ ግን ይታየኛል፣ ለእነሱ አይታያቸውም።
በእንደዚህ አይነት መልኩ ነው የምታወሩት?
አንዳንዴ አዎ።
እሺ ወንዱ ልጅ የት ነው ያለው? የማቴዎስ ልጅ?
አላውቅም። እኔ የምቆጣጠረው ሴቶቹን ብቻ ነው። አባብዬ የሴቶቹን ብቻ ነው ኃላፊነት የሰጠኝ።
ወንዶችን ታዲያ ማን ነው የሚቆጣጠረው?
እሱ የሚቆጣጠር ሌላ ልጅ አለ።
የት ነው ያለው?
አላውቅም። እንዳልኩ ተበታትነናል እኮ።
ነግሬሻለሁ። አንቺ ልጅ እንዳስገድድሽ አታድርጊኝ። ነግሬሻለሁ። የምፈልጋቸው ነገሮች ግልጽ በሆነ መንገድ አስረጅኝ።
እኔማ የምትፈልጋቸውን እኮ ነገሮች እየነገርኩ ነው። በግልጽ አማርኛ እየነገርኩ ነው። አንተ በታተንከን፣ እናንተ ክትትል ማድረግ ከጀመራችሁ በኋላ አባብዬ በየቤታችን ነው የሚመጣው። ሌሎቹ አሁን ምን የሚከተሉት ሰዎች አባብዬን አብረን ለአባብዬ የምናገለግል ሰዎች የት እንዳሉ እራሱ አላውቅም። መሰብሰቢያችን አባብዬ ነበር፣ በታተንከን በቃ።
ውድ ቤተሰቦች እንግዲህ አሁንም ማስፈራራት ካለብኝ እንግዲህ ላስፈራራት እገደዳለሁ። ካልሆነም ደግሞ እንግዲህ ከጀርባ ባሉ ሰዎች ተገቢውን የሆነ ቅጣት ወስዳ ልጁ ያለበት እንድትናገር ማድረግ እገደዳለሁ። ያ ሳይሆን በሰላማዊ መንገድ ብትነግሪኝ ግን ደስ ይለኛል።
እንግዲህ እኔ ሁሉ አላውቅም።
ልጁ የት ነው ያለው? በቃ አታውቂም?
እኔ ሴቶቹን ብቻ ነው የምቆጣጠረው። እንግዲህ
ወንዶችን የሚቆጣጠረው ልጅ የት ነው ያለው?
አላውቅም። አንተ ከበታተንከን በኋላ አባብዬ በየቤታችን ይመጣሉ እንጂ የምንሰባሰብበት ቦታ የለንም። እድሜ ለአንተ።
ከዚህ በፊት የት ነው የምትገናኝ? ከዚህ በፊት የት ነው የምትገናኝ? ከልጁ ጋር የት ነው የምትገናኝ? ወንዶችን የሚቆጣጠረው
ቤት እናንተ ባለፈው መታችሁ የበታተናችሁ አባብዬ ጋር።
እሺ እንግዲህ ውድ ቤተሰቦቼ ከዚህ በላይ ከእሷ ጋር ማውራት ማዳመጥ ያለብን ወይም ደግሞ እሷ የምትናገራቸው ነገሮች ማጣራት ያለብን አይመስለኝም። ምክንያቱም ሁሉም እንግዲህ አንዳንድ ፋይሎች እዚህ ሊኖሩ ይችላሉ ብዬ አስባለሁ። ስልኳ ላይም አንዳንድ ማጣራት ያለብን ነገሮች ስለሚኖሩ ሁሉም ነገሮች ተራ በተራ እያጣራን ተገቢ የሆነው ነገር ለእናንተ የምናስተላልፍ ይሆናል። የማቴዎስ አንደኛው ልጅ የት ነው ያለው፣ በምን አይነት ሁኔታ ነው ያለው የሚባለው ነገር በሙሉ ለእናንተ የማስተላለፍ ይሆናል። እስከዛው ድረስ ደግሞ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ አስቀምጡልኝ። ለብዙሃን እንዲዳረስ ደግሞ ይህን channel share በማድረግ እንግዲህ ተባበሩኝ እላለሁ። እባካችሁን ለብዙሃን መዳረስ ያለበት ቪዲዮ ነው። ምክንያቱም አሁን እየተደረገ ያለው ወይም ደግሞ የማቴዎስን ልጅ መርዳት የምንችልበት መንገድ መተባበር የምንችለው በእንደዚህ አይነት መንገድ ብቻ ነው። Like እና share ማድረጋችሁን አትርሱ። ቀጣይ እስከምንገናኝ ድረስ ቸር ቆዩ። ተነሱ ውጪ።